ጤና ይስጥልን ክቡራን ተመልካቾቻችን፣ በስንዴ ልማት ዙሪያ ከአርሶ አደሮች ጋር የማሳ ዳር ወግ ይዘንላችሁ ቀርበናል። የምንገኘው ያው በኩታ ገጠም በበቀለ የስንዴ ማሳ አካባቢ ነው። አርሶ አደሮቻችን ከተለያዩ አካባቢዎች የመጡ ናቸው። እስቲ እንግዲህ ስለ ስንዴ ልማት የተወሰኑ መረጃዎችን በመስጠት እንጀምር። በ2011 ዓ.ም የተጀመረው የስንዴ ልማት ፕሮግራም ሁለት ዓላማዎችን ይዞ ነው የተንቀሳቀሰው። የሀገር ውስጥ የስንዴ ፍላጎትን ማሟላት፣ ከዛም አልፎ ከውጭ የሚገባውን ማስቀረት እንዲሁም ወደ ውጭ የመላክ አቅምን መፍጠር መሰረት አድርጎ ተሰርቶበታል። በዚህም በ2011 ዓ.ም 1.7 ሚሊዮን ሄክታር መሬት በማረስ 48.4 ሚሊዮን ኩንታል ስንዴ ተገኝቷል። በ2016 የበጀት ዓመት ደግሞ 6.9 ሚሊዮን ሄክታር መሬት ታርሶ 241.2 ሚሊዮን ኩንታል ስንዴ ተመርቷል። ይህም ከ2011 ጋር ሲነጻጸር በ4 እጥፍ እድገት ያሳየ ነው። የስንዴ ፍጆታ ወይም ፍላጎትን ጥናት መሰረት ያደረገው በ2015 ዓ.ም የተካሄደ ጥናት እንደሚያሳየው የህብረተሰባችን የስንዴ ፍላጎት 97 ሚሊዮን ኩንታል በመሆኑ ቀሪው ምርት ደግሞ ወደ ውጭ እንዲላክና የውጭ ምንዛሪ እንዲገኝበት ተደርጓል። በዚህ ስኬት ዙሪያ ላይ ግንባር ቀደም የሆኑት አርሶ አደሮች ናቸው። የኢትዮጵያ አርሶ አደሮች በተለያዩ ክልሎች ይህንን ምርት አምርተው ከራሳቸው ተርፈው ከተረጂነት ተላቀው ለውጭ ገበያ ጭምር የማድረስ አቅም ላይ ደርሰዋልና ከዚህ አንጻር ተመክሯቸውን ዛሬ እዚህ ማሳ ዳር ላይ ተቀምጠን የምንቃኝ ይሆናል። በዚህ ውይይት ላይ ለመካፈል ከተለያዩ ክልሎች ሶስት ክልሎችን የወከሉ ተሳታፊዎች እዚህ አጠገብ ያሉ ክቡራን ተሳታፊዎች እንኳን ደህና መጣችሁ። እንግዲህ በመግቢያችን ላይ እንዳነሳ ነው የዛሬው ርዕሰ ጉዳያችን በስንዴ ልማት ዙሪያ ላይ ትኩረት የሚያደርግ ይሆናል። እንደተገለጸልን እንዳገኘነው መረጃ እናንተ በበጋም በክረምት በመኸር ወቅት በሚደረገውም የስንዴ ልማት ላይ ውጤታማ እንደሆናችሁ ተገልጿል። እና እስቲ ይህን ስራ ግን ከመጀመራችሁ በፊት መነሻ ላይ ልምዳችሁ ምን ይመስል ነበር? በምን አይነት ህይወት ትተዳደሩ ነበር ከሚለው እንጀምራለን። የመጀመሪያውን እድል ለአርሶ አደር እንዳለ አርጋው እሰጣለሁ።
እሺ፣ አመሰግናለሁ። እንግዲህ ዛሬ እዚህ ቦታ ላይ የተገኘነው ስለ ስንዴ ምርት ለመወያየት ነው። በተለይ ከተለያየ ክልሎች እና እንትኖች የመጣን ሰዎች አንዱ አካባቢ ያለውን ልምድ ለአንዱ አካባቢ፣ አንዱ አካባቢ ያለውን ልምድ ለአንዱ አካባቢ፣ እንደ ሀገራችን ስንዴ የት የት ጋር ይመረታል የሚለውን ነገር ለማወቅና ለመነጋገር እውቀትንም ለመለዋወጥ የሚጠቅመን ጥሩ ውይይት ነው። ይሄንን መጀመሪያ ሳላመሰግን አላልፍም። በመቀጠል እኔ የገበሬ ልጅ ነኝ፣ ገበሬም ነኝ፣ የገበሬም ልጅ ነኝ። ያው ግብርና በአሁኑ ሰዓት ዘምኗል። ትላንት የነበሩ አባቶቻችን አያቶቻችን በግብርና ትልቅ ዋጋ ከፍለዋል። ይሄ ነው የማይባል ዋጋ ከፍለውበታል። ልምዱን እና ስራውን ለእኛ ቢያሳልፉልንም በአሁን ሰዓት ስንዴ ድሮም ይመረታል፣ በአያቶቻችንም በአባቶቻችንም ይመረታል፣ አሁንም ይመረታል። ግን የአሁኑን ለየት የሚያደርገው ነገር እንዴት ለየት ሊል ቻለ? ስንዴ እንዴት ይሄን ሁሉ መሬት እያለን፣ ስንዴ የሚያበቅል መሬት እያለን፣ ይሄ ሁሉ ወንዝና ለመስኖ የበጋ ስንዴ መስሪያ የሚሆን ወንዝ እያለን፣ በኦሮምኛ ምን ይባላል? አንድ ተረት አለ። Gowwaan laga daarii taa'ee dheebota የሚባል አለ። ሞኝ ሰው ወንዝ ዳር ቁጭ ብሎ ይጠማል እንደማለት ነው ወደ አማርኛ። እና ወንዞች እኛን አልፈው ተርፈው ንብረታችንን እያጠፉ የሄዱ ሳንጠቀምበት ቀርተን በበጋ ስንዴ መዝራት የማይሆን ነገር መስሎን፣ አሁን ግን በቆራጥነት መንግስትን በዚህ ጉዳይ ውስጥ በመግባት በበጋ ስንዴ እንደሚመረት ገበሬውን አሰልጥኖ
በስልጠና ነው እርስዎ ይሄን እውቀት ያገኙ?
አዎ፣ እንደውም የሚገርም ነገር እኔ በስልጠናው ላይ ተቃዋሚ ነበርኩ። እንዴት ስንዴ በበጋ ይሰራል? ለወፍ ነው ወይ የምንዘራው እስከ ማለት ድረስ ደርሼ፣ አይ ስሩትና ሞክሩትና ካልሆነ እንተዋለን፣ አለዛ ይሆናል ስልጠናውን ተቀበሉ ተባልን። እሺ አልን፣ ተቀበልን። መንግስት ፓምፕ በ credit፣ ማዳበሪያ፣ ምርጥ ዘር አቀረበልንና በዛ ላይ 2013 ወደ ስራ ገባን።
ወደ ስራ ገባችሁ። አሁን ደግሞ ለአርሶ አደር መሐመድ ሮባ እድሉን ስጡት። መሐመድ፣ እንግዲህ ምናልባት አንተ የመጣህበትም የፈንታሌ ወረዳ ከዚህ በፊት በተረጂነት የሚታወቅ በድርቅ የሚጠቃ አካባቢ እንደሆነ ይታወቃልና አንተ የስንዴ ልማት ስራን እንዴት አውቀህ ነው የገባኸው?
እኔ ከኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ቀበሌ ሰራዊባ ነው የምትባላት። እንደ ኦሮሚያ ክልልም መጀመሪያ ይመስለኛል ፈንታሌ ወረዳ ላይ ነው የተጀመረው ይሄ ስንዴ። እንደ ኦሮሚያ እኛ ቀበሌ ላይ ነው የተሰራችው።
የበጋ ስንዴ ነው። በበጋ የሚበቅል ነው። በመስኖ ነው ወይስ?
በመስኖ ነው።
በመስኖ ነው።
በመስኖ ነው። መጀመሪያ እኛ እርዳታ እየሰጠን ነበረ።
እርዳታ ትቀበሉ ነበር?
እየቀበልን ነበረ። በሁለት ሸራ ማለት 50 50 ኪሎ ነው የሚሰጠነው። እየለቀምን እየለቀምን መጨረሻ ላይ ይሄ እድል ሲመጣ ተጠቃሚ ሆነን አሁን በግሌ ቢያንስ ስንዴ መጥቶ ስንዘራ ወፍ አስቸጋሪ ነው እንጂ በጣም አሪፍ ነበር። አሁን በበኩሌ አሁን እስከ 27 ኩንታል አግኝቼዋለሁ እኔ።
ለእሳቸው ደግሞ እድል ስጥ። አርሶ አደር ፀሐይ፣ እንግዲህ እንደ አማራ ክልል እንደመጡበት እንደ ሰሜን ሸዋ ዞን ይሄ አይነት ስራ የስንዴ ስራ እንዴት ነው እርስዎ በግል ሊገቡበት የቻሉት?
ያው እኔ በእኛ አካባቢ የሚመረተው በመስኖ ነው እኛ የጀመርነው። ብዙ መኸር ላይ የተለመደ አይደለም። የመሬቱ ሁኔታም በመኸር ላይ ውጤታማ አይሰጥም። ግን መስኖ ሲዘራ ቀደም ሲል አባቶቻችን መስኖ ሲጠቀሙ አላየንም፣ በእኔ እድሜም አላየውም። ግን ከ2012 ጀምሮ ያው በግብርና ሙሉ ስልጠናም ባይሰጠንም ያው የምክር አገልግሎትና ይሰጠናል። በዛ ምክንያት መስኖ መዝራት እንደሚቻል አየን። ውሃ እንዲሁ ነበር ሲፈስ የነበረው። ያው መስኖውን ከጀመርን ወደዚህ የውሃ እጥረት ራሱ እስከ መግጠም ድረስ ማለት ነው። አንድ አርሶ አደር ያው ከራሱም ተርፎ ምግብ ዋስትና በቤተሰብ ደረጃ ከማረጋገጥም ለገበያም ማቅረብ ችለናል። አሁን በራሴ መስኖ ካናል ያላቸው አካባቢ አለ። ከነሱ ተመክሮ ወስደን እዚህም እኮ በመጠለፍ በጄኔሬተር መስራት ይቻላል ተባለ። ያው እኔ ከጀመርኩ ከአንድ አመት በኋላ ከመንግስት 50%፣ ከመንግስት 50% ከራሴ ሞተር ጄኔሬተር አግኝቼ ከዛን ያው ማልማት ጀመርኩኝ። ያው ምርቱን አሁን ስናሳጭድ ወደ ኮምባይነር ገብተናል። የሚቀጥለው ጊዜ ላይ እንግዲህ ከመንግስትም አግኝተን ከሆነ ከራሳችንም በትብብር በትራክተር ለማሳረስ ነው የወደፊት እቅዳችን።
ጥሩ፣ እናነሳለን ሀሳቦችን። እስቲ ለሀጂ ደግሞ እዚህ ጋር ይስጡልኝ። እንደ ማዕከላዊ ኢትዮጵያ እርስዎ እንደመጡበት ይሄን ስንዴ ስራ እንዴት ነው የጀመሩት እርስዎ?
አመሰግናለሁ። እኔ ስንዴ ስራ የጀመርኩት መጀመሪያ ያው በራሳችን ነው የጀመርነው። በኋላ በኋላ ላይ ያው ስልጠናም በግብርናዎችም ድጋፍ በመንግስትም ዘር ምርጥ ዘር በማቅረብም ከዛ ከዛ ጀመርን። መጀመሪያ ዝቅተኛ ነበር የምናመርተው። አሁን ጥሩ ነው። ጥሩ ደረጃ ላይ ሆነን ነው ጥሩ ምርት ነው የምናመርተው። አካባቢውም አሁን እኔ የመጣሁበት ያው ገልጸዋል አንተም። ከዛ አንጻር ምቹ ነው፣ ቦታው ራሱ ምቹ ነው ለስንዴ።
ሜዳማ ነው።
ሜዳማ ነው። አፈሩም ለጥ ያለ መሬት ነው። በጣም ጥሩ አካባቢ ነው። ስራም ደግሞ እንደዚሁ ይጠይቃል። ግን ይሄን ያህል አይመረትም ነበር። በጣም በጣም ዝቅተኛ ነበር የምናመርተው። ስንዴ ይመርታል። እንደውም አንዳንድ ጊዜ ድግግሞሽም ይጠላል ምናምን ይባል ነበር። አንድ አመት ከተዘራ ድጋሚ አይዘራም ነው። አሁን እስከ አራት አምስት ብንዘራው ተለማምደነዋል። ግብአት ነው የሚጠይቀው። ግብአቱን እንትን ማለት ነው። እኔ መጀመሪያ መነሻዬ ያው በበሬ ነበረ። በበሬ እያረስኩ በኋላ አንድ ትራክተር ገዛው። ከዛ እያልኩ እያልኩ አንድ 4 አመት አርሳ አምስተኛ ስትገባ አይቺ ትራክተር ብትበላሽ ወደ በሬ ሊመለስ ነው እንዲ ያልኩና እንደገና ያቺን በ30% ነበር ከአዳማ ግብርና ከእንትን ከመካናይዜሽን የገዛዋን ነበር። እሱንም ጨረስኩኝ። ከዛ በብድር ነበረ።
በብድር ማለት ነው።
እሱንም ከፈልኩኝ። ከዛ ጣሙ ገባኝ። ምን ብድር ያስፈልጋል አልኩና በ cash ትልቅ ትራክተር ገዛውና አሁን በትራክተሮች እናርሳ እየሰራን ነው። ጥሩ ነው። ስንዴ ካለው ምርት ሁሉ የተሻለ ነው። ምክንያቱም ኬሚካል ነው የሚፈልገው፣ ማዳበሪያ ነው የሚፈልገው፣ ዩሪያ ነው የሚፈልገው፣ መድኃኒት የተባይ ነው የሚፈልገው። አሁን ዋናው ነገር እኔ እዚህ ጋር ማስተላለፍ የሚፈልገው ነገር የእኛ ማዕከላዊ ኢትዮጵያ ስልጤ ዞን ለስንዴ በጣም ምቹ የሆነ መሬት ነው።
ድጋፍም አለ በግብርና ውጭ እስከ ማዕከላዊ ድረስ ያለው አመራር ግብርና እስከ ዞንም ወረዳም ያለው ይተጋገዘናል፣ ድጋፍ ያደርጋል፣ ይከታተሉናል።
እሺ፣ እርሶም የልምዶትን እስቲ ያጫውቱን እንዴት እንደጀመሩ።
ስለ ስንዴ በጋ ማረስ ስንዴ አናቅም ነበር። በጋ የምንሰራው እኛ ሽንኩርትና ቲማቲም ብቻ ነበር። ከዛ ውጪ ስንዴ መዘራት አለበት አገር ውስጥ ተብሎ ስልጠና ተሰጠን። አገራችን ከረባታ አስራ ውጪ ስንዴ መለመን የለባትም በሚለው መሪ ስንዴ ማረስ አለብን፣ ከውጭ የሚመጣውን ስንዴ ማስቀረት አለብን የሚለው ስልጠና ተሰጠን። ከዛ አኳያ ስልጠናን ወስደን ፓምፕ ገዝተን ወደ ስንዴ እርሻ ገባን። በትራክተር አርሰን በትራክተር ከስክሰን በበሬ ነው ቦይ እያወጣን የዘራነው። በመጀመሪያ አመት ትንሽ አካሁኑን አላወቅንበትም፣ ዝናብ መጣብን። በሁለተኛው አመት በደንብ ተጠቃሚ ሆነናል ማለት ነው።
ስለዚህ ከጊዜ ወደ ጊዜ እየተሻሻለ መጣ።
እየተሻሻለ መጣ። ዘንድሮ ሉሜ ወረዳ በስንዴ የመኸርም የልማት የኢሪጌሽንም የታወቀ ነች። መሬቱም ጥሩ ነው፣ ሜዳ ነው፣ ውሃም ቅርብ ነው። በ15 ሜትር ላይ ውሃ ብናወጣ ይወጣል። የጉድጓድ ውሃ፣ የአዋሽ ወንዝ አለ፣ ሞጆ ወንዝ አለ። በሱ ሁሉ ይጠቀምና እንደ ሀገር ቆቃ የሚባል area አለ። አዋሽ ዳር ነው ይታወቃል። በደንብ ገበሬ ተጠቃሚ ሆኗል ማለት ነው።
በጣም ጥሩ። እስቲ ለአርሶ አደር ታደሰ ማሞ ደግሞ እድሉን ይስጡ። እስቲ የእርሶ ልምድ ምን ይመስላል? ወደ ስንዴው ስራ ልማቱ እንዴት ገቡ?
እሺ፣ አመሰግናለሁ። እኔ ያው ስሜ ታደሰ ማሞ እባላለሁ። ከሰሜን ሸዋ ዞን ባሶና ወራና ወረዳ ከዲቡት ቀበሌ የመጣው አርሶ አደር ነኝ። በአካባቢያችን ዲቡት ቀበሌ ውስጥ እንጓ መስክ መስኖ አውታር በ1996 ዓመተ ምህረት ተገድቦልን መስኖ ተጠቃሚ ሆነናል። የመስኖ አውታሩ ወደ 85 ሄክታር ያለማል ተብሎ የተሰራ ነው። ግድቡ የተሰራ ሲሆን የመስኖ አውታሩ ውስጥ ከጤፍ በስተቀር ሁሉም ሰብሎች ይሆናሉ ብዬ አስባለሁ። ምክንያቱም ከ1997 ዓመተ ምህረት ጀምረን ከስንዴ በስተቀር ድንች እንዘራ ነበረ፣ ባቄላ እንዘራ ነበረ፣ ነጭ ሽንኩርት እንዘራ ነበረ፣ ካሮት እንዘራ ነበር፣ ቀይ ስር ሳይቀር እንሞክር ነበረ። በዛም በጣም ጥሩ ውጤታማ ሆነን ነው እስከ ዛሬ ድረስ ያለፍነው። በ2015 ዓመተ ምህረት ስንዴ መዘራት አለበት፣ ስንዴ መዘራት አለበት ይሄ መሬት ተብሎ ሲጠና አርሶ አደሩ ተሰብስቦ ከወረዳም ባለሙያ ድጋፍ ተደርጎልን ስንዴ አንዘራም፣ ስንዴ አይሆንም፣ ቶሎ አይደርስም፣ እንደገና ደግሞ ወፍም ይበላብናል በማለት አርሶ አደሩ በጣም አምጾ ነበር።
ያለመቀበል ሁኔታ ነበር።
ያለመቀበል ሁኔታ ነበር። እኛ ወረዳው ግን ተቀበሌ ግብርና ከተመደቡት ጋር በመተባበር ስንዴ ዘሩን እናመጣላችኋለን፣ ማዳበሪያ አቅርቦቱን እናቀርብላችኋለን፣ እናንተ የሚጠበቅባችሁ ሰርቶ መፈተን ብቻ ነው ሲሉን እኛም ግንባር ቀደም ሆነን ወደ ስራው ውስጥ ገብተናል።
ምናልባት አብነት ያንተን ታሪክ ስሰማ ከሌላ ሙያም ጭምር ቀይረህ እንደመጣ የሰማሁት ነገር አለና እሱንም አብረህ ግለጽልን።
እሺ፣ እኔ ወጣት አርሶ አደር አብነት ዴላሞ ነው የሚባለው። ከማዕከላዊ ኢትዮጵያ ከምባታ ዞን አዲሎ ዙሪያ ወረዳ ሀሚዶ ጎፎሮ ቀበሌ ነው የሚባለው የኛ አካባቢ። እኔ ያው ወደ ሕግ አካባቢ ነው የተማርኩት። ወደ ግብርና ሲገባ ግብርና ይዘን ያደግንበት ቢሆንም ወደ ግብርና ጠጋ ብለን ስናይ ብዙ ሰፊ ክፍተት ያለበት ሆኖ ወደ ዛሬ አርስታችን ለማምጣት እኔ በተቀናጀ ግብርና በሚል ነው የተሰማራሁት መጀመሪያ ማለት ነው። እንደ ክልላችን እንደ ዞናችን 380 ሄክታር መሬት በስንዴ በበጋ መስኖ የሚለማ የኢባላ መስኖ የሚባል 1990ዎቹ አካባቢ ነው የተገነባው። ይህን እድል እኛ የመጨረሻዎቹ ነን። ውሃ አይደርሰንም፣ እኛ ጋር ውሃ አይደርስም። ከማስኖ ቀረብ ካለበት አንድ ወደ ላይ reservoir ገነባንና ባለፉት 2 አመታት የገነባነው ህዳር አካባቢ አትክልትና ፍራፍሬ በጋ ላይ ጀምረን ፈነዳ። ከዛ በዛ ተስፋ ባለመቁረጥ ሁለተኛውን ወደ ታች ወደ 1 ሚሊዮን ሊትር ውሃ መያዝ የሚያስችለውን ቆፍረን ከ1 ሚሊዮን በላይ የጥቅል ጎመን ምርት አምርተን ከ3 ሄክታር በላይ ሽንኩርት፣ ከ3 ሄክታር በላይ የበጋ ስንዴ፣ ሌላ የማስኖ ወንዝ ዳር ካለው በጋራ ከአርሶ አደሮቹ ጋር ከምናመርተው ውጪ አምርተናል ማለት ነው። ይህን ስል ምንድን ነው እኔ እንትን የሰራው የተቀናጀ ግብርና ያው በጣም ጭው ያለ በረሃ ነው፣ ምድረ በዳ ነው። እዚህ ጋር መሰመር ያለበት እንደ ሀገር የተቀመጠውን የአረንጓዴ አሻራን እዛ አካባቢ ሞክረን በረሃን ወደ ገነትነት ቀይረናል። የሌማት ትሩፋት የተባለውን አሳክተናል። ግብርና እንዲያዘምን የምርምር ማዕከል ሰጥተናል። ከኦሮሚያ ሁለተኛ ስንዴ ኤክስፖርት ማድረግ የሚቻልበት ቦታ ነው፣ እንዲሰመርልን እንፈልጋለን። ከምባታ ዞን የኢባላ ሀሚዶ ማስኖ ግን ምን አለው ማስኖ ማስፋፋት ይፈልጋል። ወደፊት ማስፋፋት ከ100 ሄክታር በላይ ማስፋፋት ይፈልጋል።
እንደ ሴት አርሶ አደር ደግሞ ይሄ ስራ ከባድ ነው ወይ፣ እንዴት አዩት የሚለውንም ጨምረው።
እሺ፣ እኔ እንግዲህ የመጣሁት እዚሁ ሉሜ ወረዳ ላይ ነኝ። ሉሜ ደሴ ይባላለሁ። ያው ስንዴ እናርሳለን፣ በመስኖ በበጋ እናርሳለን። ግን ስናርስ ማሳችን እኛ ጠባብ ስለሆነ በኩታ ገጠም በዛ ላይ ተደራጅተን ማሳችንን አቀራርበን ለአጨዳ እንዲመቸን ኮምባይር እንዲያዙልን እና እንደዛ ነው የገባንበት። የግብርና እንትኖች ባለሙያዎች ይመጣሉ፣ ያስተምሩናል። በዛ ነው ወደ ስንዴ ምርትነት የገባ ነው። በጣም ስንዴያችን በተለየ ሁኔታ ይመረታል። ለገበያም ምቹ የሆነ አካባቢያችን አየሩ ምቹ የሆነ በዛ ነው። በሴትነታችን ደግሞ የሚገድበን ነገርም የለ። ያው ሰርተናል። የስንዴ ምርቱን ገብተንበት እያመረትን ነው ማለት ነው ከ2 አመት ወዲህ።
ስለዚህ የባለሙያዎቹ ድጋፍ እናንተ ውጤታማ እንድትሆኑ
አስገብተውናል። እየሰራን ነው እንደዛ። የስንዴ ምርት በጣም እኛ አካባቢ እየጨመረ ነው የመጣው። ልጆችም ደግሞ ከኛ ተከትሎ ወጣቶቹ እየገቡ እያመረቱ ነው ማለት ነው።
በጣም ጥሩ። ምናልባት እንግዲህ ለዚህ ውጤታማነት አንዱ ምክንያት ሜካናይዜሽን ጋር የተያያዘ ነው። ቀደም ሲል ሀጂም የተወሰነ ነገር አነሳስተውልን ነበር። በፊት ከሚያርሱበት አስተራረስ ወደ ሜካናይዜሽን መምጣቱ፣ ወደ ትራክተር መምጣቱ ምን ያህል የምርት ላይ ለውጥ አምጥቷል ሲል እንደርሶ?
እሺ፣ አመሰግናለሁ። የትራክተር ለውጡ በጣም ከፍተኛ ነው። ከፍተኛ ነው፣ በጣም ከፍተኛ ነው። አሁን ጥሩ ነው። አሁን ያኔ በጣም ትንሽ ትንሽ ነው፣ 10 ኩንታል ማይሞላ 7 6 ኩንታል ነበር የምናመርተው። አሁን አልሐምዱሊላህ ጥሩ ምርት ነው የምናመርተው።
ወጣቶች ሌላ ስራ እድል ሄዶ ከመፈለግ በቤተሰባቸው መሬት ላይ በበጋ ሁለት ጊዜ ማምረት ይችላሉ። የመጀመሪያ ዙር መስኖ አለ፣ ሁለተኛ ዙር መስኖ አለ። እሱን ቢጠቀሙ ጥሩ ነው የምለው። መላው ገበሬ ደግሞ ውሃ አለበት፣ በቅርቡ ውሃ የሚያገኘው ወደ ስንዴ ልማት መግባት አለበት። ዝም ብሎ መቀመጥ አይደለም። ከሰራ ትለወጣለህ፣ ከሰራ ታድጋለህ፣ ከሰራ ኢንቨስትመንት ትሆናለህ። የኛ ገበሬ ሁሉም ውሃ አለው፣ ወደ መስኖ መግባት አለበት። ሌላውም ደግሞ በጥንቃቄ ማምረት አለበት ነው የምለው።
ወጣቱ እዚህ ላይ በተቻለ አቅም ቢበረታታ፣ ቢደገፍ፣ ይህንን እውቀቱንም ልምዱንም ቢወስዱ ጥሩ ነው ብዬ ሻለ። ለምን ከኔ የበለጠ ማምረት ይችላሉ። ነገ ደግሞ እነሱ የሀገር ተረካቢ እስከሆኑ ድረስ የበለጠ ምግብ ዋስትናን በቤተሰብም በሀገር ደረጃም እነሱ የበለጠውን ያዳብሩታል፣ ኢትዮጵያን ይመግባሉ ብዬ አስባለሁ።
ጦም የሚያድር መሬት የበለጠ ሊሰራበት ይገባል። ካናሎች፣ ችግር ያለባቸው ካናሎች ተጠግነው የበለጠ የዚህ ምርት ሊያድግ ይገባል የሚለውን እንደ ማሳረጊያ መልእክት እናድርግ። ዋናው ቁም ነገር ተሻግረናል ነው። የተሻገርነው ትላንት ከነበርንበት ተረጅነት፣ ትላንት ከነበረብን ድህነት ተሻግረን ዛሬ ራሳችን መመገብ ችለናል። ከዛ አልፈን ለዓለም ገበያ ቀርበናል የሚለውን ልምድ በዚሁ እንድናስቀጥል እያሳሰብን የዛሬውን ፕሮግራም በዚሁ እናበቃለን። ክቡራን ተመልካቾች፣ ከአርሶ አደሮች ጋር በስንዴ ማሳ ዙሪያ ተሰባስበን በስንዴ ልማት መርሃ ግብር ስኬት፣ ተግዳሮትና የወደፊት አቅጣጫ ላይ ያደረግነው ውይይት ይህን ይመስል ነበረ። ስለ ተከታተላችሁ እናመሰግናለን። ውይይቱን በመምራት ዳንኤል አማረ ቆይታ አድርጌያለሁ። ጤና ይስጥልን።